በትላንትናው ዕለት በክርስትና እምነት ተከታዮች ዘንድ የትንሣኤ በዓል ተከብሯል። ከትንሣኤ በኋላ ያሉ ቀናት ደግሞ የተለያዩ ስያሜዎች አሏቸው። በዚሁ ላይ እንግዲህ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን መጋቢ ሐዲስ ቀሲስ ትጉህ መሐሪ የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የስብከት ወንጌል ኃላፊና እንደዚሁም ደግሞ የቲያትር መምህር ናቸው። እንኳን ደህና መጡ መጋቢ ሐዲስ ቀሲስ ትጉህ መሐሪ።
አመሰግናለሁ።
እንግዲህ ዛሬን ጨምሮ ከትንሣኤ በኋላ ያሉት ቀናት ስያሜ ያላቸው እነዚህን ስያሜዎች እናንሳቸው።
አመሰግናለሁ። በቅድሚያ ከሰላምታው ልጀምርና ቤተክርስቲያናችን ሰላምታውን ጭምር ትቀይራለች በትንሣኤና ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይህ ማለት ምንድነው? ክርስቶስ ከሙታን ተለይቶ ተነሳ፣ አዳምና ልጆቹን ነፃ ወጣቸው፣ ሰይጣን ታሰረ፣ ሰላም ለአዳም ልጆች ሁሉ በምድር ላይ ሰላም ሆነ ማለት ነው። እግዚአብሔር ሰላሙን ለሁላችን ያድለን።
አሜን።
እንደ ጥያቄው እንግዲህ ጥያቄው ያው ቤተክርስቲያናችን የሚስጥር ባለቤት ነች። ከትንሳኤ በፊት ያለውን ሳምንታትና ከትንሳኤ በኋላ ያሉትን ሳምንታት ያው ስም ሰጥታ ታከብራቸዋለች። ሚስጥራዊ ትርጉም አላቸው፣ የተጠሩበት የተነገሩበት ምክንያትም አላቸውና ከትንሳኤ በኋላ ያሉት ዕለታት ታሪኮቹ በዛ ቀን የተፈጸሙ መሆናቸው አይደለም። ትንሳኤውን የበለጠ ለማጉላት የበለጠ ለማግነን ከፍ ለማድረግ ከትንሳኤው ጋር የተያያዙ ስለሆኑ፣ ምክንያቱም ከትንሳኤ እሁድ ጀምሮ እስከ ዳግም ትንሳኤ ድረስ ያሉት ዕለታት እንደ አንድ ቀን ነው የሚጠሩት። ዝማሪያቸውም ቀኖቹም የሚጠሩት እንደ አንድ ቀን ነው። ስለዚህ እንደ አንድ ቀን ስለሆኑ እነዚህ ዕለታት የእነዚህን ሳምንታት በሙሉ በአንድ ቀን ነው የምናያቸው። እንደ አንድ ቀን አይተን ነው ተመልክተን የምናወራቸው። ስለዚህ የበለጠ ከትንሳኤ ጀምሮ እስከ ዳግም ትንሳኤ ያሉትን ዕለታት ለማጉላት ለማጠንከር ክብደታቸውን ለማሳየት ጭምር በትንሳኤው ምክንያት የተሰሩትን ወይም የተደረጉትን ነገሮች ለማጉላት ለማሳየት ተብሎ ስም ተሰይሟል። እነዚህም የመጀመሪያው ቀን ማዕዶት የሚባለው ነው። እንግዲህ ማዕዶት ማለት ማዕዶት ብሂል ፋሲካ ብሂል በዘቦቱ አደውነ እሞት ውስተ ሕይወት ይላል ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ። ማዕዶት ማለት ፋሲካ ማለት ነው። ፋሲካ ማለት መሻገር ወይም ማለፍ ማለት እንደሆነ ሁሉ ማዕዶትም ማለት መሻገር ማለት ነው። የተሻገርነው ከየት ነው? ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከመከራ ከሐሳር ወደ ጽድቅ፣ ወደ በጎነት ተለውጠናል፣ ተመልሰናል ማለት ነው። ይህን ያገኘነው እንደ ታሪኩ የተከናወነው በስቅለት ዕለት ነው። ዓርብ ዕለት ከ9 ሰዓት በኋላ እነሆ ነፍሱን ከሰጠ በኋላ ወደ ሲኦል ወርዶ ነፍሳትን አዳምን ከነ ልጆቹ አዳም በገነት 7 ዓመት ከኖረ በኋላ 930 ዓመት በምድር ላይ ኖረ። ከዛሬ ክርስቶስ ከተነሳበት ከ4573 ዓመት በኋላ መድኃኔዓለም ኢየሱስ ክርስቶስ ወደ ምድር መጣና አዳምን ከነ ልጆቹ ነፃ ወጣቸው። ከየት? ከጨለማ ወደ ሕይወት። ስለዚህ ይሄ ከብሉይ ኪዳን ታሪክ ጋር እንግዲህ በብሉይ ኪዳን ያለውን ታሪክ ማወቅ በጣም አስፈላጊ ነው። ይህን ስንናገር እስራኤላውያን ለ430 ዓመት በግብፅ ባርነት ይኖሩ ነበር። በኦሪት ዘፍጥረት በኦሪት ዘጸአት ምዕራፍ 12 ላይ እንደምንመለከተው ከዛ ባርነት የወጡት ባህር ኤርትራን ከፍሎ ከተሻገሩ በኋላ ነው። ከዛን ያንን ሲሻገሩ የሙሴ እህት ማርያም ከበሮን አንስታ ፈረሱንና ፈረሰኞችን በኤርትራ ባህር እየጣለ እግዚአብሔር ስሙ የተመሰገነ ቢሆን ብላ አመስግናለች። እና ያንን ምስጋና በማስመልከት ማዕዶት ማለት ማለፍ መሻገር ነው ብለን እናከብረዋለን። ሁለተኛው ቀን ደግሞ የምናከብረው በቶማስ ስም ነው። እንግዲህ ቶማስ ሁላችንም እንደምናውቀው የቶማስ ቶማስ ብለን ስንናገር አስተሳሰቡም ጭምር ነው። በቶማስ ውስጥ ብዙ ነገሮች የምናያቸው አሉ። አጠር ለማድረግ ያክል ቶማስ መጀመሪያ ትንሣኤ ሙታን የለም ካሉ ከሰዱቃውያን ወገን የሆነ ሰው ነው። ስለዚህ ትንሣኤ እንዳለ የሰው ልጆች ትንሣኤ ሙታን እኛ ክርስቶስ መነሳቱን ለእኛ መነሳት ትምህርት ነው። ስለዚህ ትንሣኤ ሙታን መኖሩን ለማስተማር ቤተክርስቲያን ቀኑን ቶማስ ብለዋለች። አንደኛው። ሁለተኛው ቶማስ ካላየው ካልዳሰስኩኝ አላምንም ብሎ ያለ ሰው ነው። ስለዚህ እኛ ሳናይ ላመን ነው፣ ሳያዩ የሚያምኑ ብፁዓን ናቸው ስለተባለ ሳናይ ላመን ነው ሰዎች ምሳሌ ነውና ቶማስ ብላ ቤተክርስቲያኒቷን ዕለቱን በቶማስ ሰይመዋለች። ሶስተኛው ቀን ደግሞ አላዛር ይባላል። እንግዲህ አላዛር ብለን ስንናገርም አሁን አላዛር ድርጊቱ የተከናወነበት ቀን ሳይሆን የአላዛር ትንሣኤ በጣም የሚገርም ትንሣኤ ነው። አላዛር መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በምድር ላይ እያለ ሶስት ጊዜ ሙት አስነስቷል። አንደኛው የዕለት ሬሳ ያልተገነዘ ወዲያው የሞተ ነው። ሁለተኛው የተገነዘ ነው። ሶስተኛው 4 ቀን የቆየ ሬሳ ነው ያስነሳው። የዕለት ሬሳውንም የተገነዘውንም በማስነሳቱ ምክንያት ምናልባት ጥርጥር ውስጥ ሊገቡ ይችላሉ። ያኛውም በፈቃዱ የተነሳው አልሞተም ሰውነቱ ለምልሟል ብለው በኋላ የሚነሱ መናፍቃን ሊናገሩ ይችላሉ። የአልዓዛር ሞት ግን 4 ቀን ሙሉ ነው የሞተ፣ የበሰበሰ፣ የሸተተ ነው። ስለዚህ የሞተውን የበሰበሰውን የሸተተውን አልዓዛር ያስነሳው ጌታ የትንሳኤያችን በኩሩ ነው ብለን ከትንሳኤው ጋር አያይዘን እንነሳ። ይሄም አራተኛው ነው።
አራተኛው ወደ አራተኛው እንሂድ። ሶስተኛው አልዓዛር፣
አምስተኛው ነው አይደለም፣ ቶማስ ሁለተኛ፣ አንደኛ፣ አዎ ልክ ነው። ሶስተኛው አልዓዛር ነው። አራተኛው ሐሙስ አዳም ሐሙስ ይባላል። እንግዲህ ሐሙስን ስንቆጥር ከእሑድ ጀምረን እንግዲህ ስንቆጥር አራተኛው አምስተኛ ቀን ነች። መድኃኔዓለም ኢየሱስ ክርስቶስ የመጣው በ5500 ዘመን ነው። አምስተኛ ቀን ራሱ መሆኑ ሚስጥር አለው። 5 ቀን ተኩል ሲሞላ ነው መጥቶ አዳምን ያዳነው። የተወለደ ሁለት ሁለት ቀን ሐሙስ መንፈቃ ዕለት ከልጅ ልጅ ተወልጄ በ5 ቀን ተኩል መጥቼ አድናለሁ ያለው ሚስጥር እንግዲህ እስከ ሐሙስ ከትንሳኤ ስንቆጥር 5 ቀን ነው። ኢየሱስ ክርስቶስ የተነሳው እሑድ ሌሊት 6 ሰዓት ነው። ለቅዳሜ ሌሊት ለእሑድ አጥቢያ ማለት ነው። ቀኑን ስንቆጥረው 5 ቀን ተኩል ይመጣል። ስለዚህ ይሄ ቀን አዳም ነፃ መውጣቱን ለማሰብ ስትፈልግ ቀኑን አዳም ሐሙስ ትለዋለች። አምስተኛው አርብ ነው። አርብ ቤተክርስቲያን ትባላለች። ቤተክርስቲያን የተባለበት ምክንያት ምንድነው? እሱ የክርስቶስ ቤተክርስቲያን የተሰራችው በክርስቶስ ሞትና ደም ነው። ደሙ መሰረቷ ነው። ውሃው ግድግዳዋ ነው። መድኃኔዓለም ኢየሱስ ክርስቶስ በዕለተ ዓርብ ሲሞት የፈሰሰው ደሙ ነው። ከጎኑ ደግሞ የፈለቀው ውሃው ነው። ስለዚህ ቤተክርስቲያን በክርስቶስ ደምና ከጎኑ በፈለቀው ውሃ ተመስርታለች። የተመሰረተችው በዚህ ነው። እኛም የታነጽነው የተመሰረትነው ቤተክርስቲያን የምንባለው እኛ ነንና ይሄ ነው ዓርብ ቤተክርስቲያን እንላለን። የመጨረሻው ቅዳሜን ብለን የምንናገረው ደግሞ ቅዳሜ ቅዱሳት አንስት እንላለን። ቅዱሳት አንስት የምንላቸው እንግዲህ መድኃኒታችን ኢየሱስ ክርስቶስ ዓርብ ሐሙስ 3 ሰዓት ከተያዘ በኋላ አብሮት የበሉት የጠጡት 5500 ሰዎች ነበሩ። ማንም አልተከተለውም። ሐዋርያት ነበሩ። በአልጋ ቁራኛ በደዌ ዳኛ ተይዘው የታመሙ ሰዎች ነበሩ። እነዚህ ሁሉ አልተከተሉትም። የኢየሩሳሌም ሴቶች ግን እያለቀሱ ይከተሉት ነበር ይላል። እና እነዚህ ሴቶች ለማሰብ የኢየሱስ ክርስቶስን መከተል ብቻም አይደለም። ቅዳሜ ዕለታ ማታ ጀምረው ሽቶ ይዘው ሬሳውን እንትኑን መቃብሩ ጋር ሄደው ለመቀባት ሽቶ ለመቀባት ይታገሉ ነበር። ትንሳኤውን ለማየት ሳይሆን ሞቷል ብለው ነበረ። ነገር ግን ትንሳኤውን የገለጸላቸው ለሴቶች ነውና ስለዚህ ቅዱሳት አንስት ብለን ቅዳሜን በቅዱሳት አንስት ስም እናስበዋለን። እሁድ ያው ዳግም ትንሳኤ ነው። ዳግም ትንሳኤ የተባለበት ምክንያት ምንድነው? እሱ ኢየሱስ ክርስቶስ መጀመሪያ ለሐዋርያት ተገለጠላቸው ቶማስ በሌለበት፣ በሁለተኛው ግን ቶማስ ባለበት ስለተገለጠላቸው ቶማስ በሌለበት የተገለጸው ጌታ ቶማስ ባለበት ደግሞ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል እንደተነሳ ሁሉ በተዘጋ ቤት ውስጥ በር ክፈቱልኝ ሳይል እንደተገኘና እንደተነሳ ለማሳየት ቀኑ ያው ዳግም ትንሳኤ ተብሎ ተሰይሟል።
እነዚህን ቀኖች በዚህ መጠን ካየናቸው አብሮነትስ በዚህ ሳምንት ምን መሆን አለበት የሚለውን እናንሳ። ከጾሙ በኋላ ደግሞ ሲፈሰክስ ሕዝበ ክርስቲያኑ ምን አይነት የህይወት መልክ ሊኖረው ይገባል የሚለውን አጠር አድርገን እናንሳ። መጋቢ ሐዲስ ቀሲስ ትጉ መሐሪ።
በጣም አመሰግናለሁ። እንግዲህ ከትንሳኤ በኋላና ከትንሳኤ በፊት ያለው የሰው ሕይወት ራሱ በጣም ይለያያል። ያው ብዙዎቻችን ከትንሳኤ በፊት ክርስቲያኖች የምንሆን ሰዎች አለን፣ የምንጾም የምንጸልይ ሰዎች አለን። ከትንሳኤ በኋላ ግን ያንን ረሳውና ወደ ቀደመ ሌሎች ማህበራዊ ሕይወታችን እንገባና ኃጢአቱም ስራውም ወደዛው የሚቀጥል ይሆናል። ይሄ በዳግም ትንሳኤ ግን ከትንሳኤ በኋላ ግን ልናስብ የሚገባው መጀመሪያ መንፈሳዊ ሕይወታችን ሊቀጥል ይገባል ነው። በጾም ውስጥ የምናደርጋቸው መልካም ስራዎች፣ በጾም ውስጥ የምናደርጋቸው መልካም ድርጊቶች በትንሳኤውም ዘመን ሊቀጥሉ ይገባል። ሰካራም ያልነበረው ሰውዬ በትንሳኤም ሰካራም መሆን የለበትም። በጾም ውስጥ ሰካራም ካልነበረ በትንሳኤም ሰካራም መሆን የለበትም። ትንሳኤው ይሄን አለ የሚያሳየው ስነ ምግባራችን ነው የመጀመሪያው። ሁለተኛው መተሳሰባችን ሊቀጥል ይገባል። በጾም ውስጥ ብዙዎቻችን የታረዘን እናለብሳለን፣ የተራብን እናበላለን፣ የተጠማ እናጠጣለን። በጣም በርካታ መንፈሳዊ ስራዎችን ለመስራት እንጥራለን። እንደው እግዚአብሔር የምናስብበት ሰዓት ነው። ከትንሳኤ በኋላም እግዚአብሔር እናስበው። እንዲሁም እግዚአብሔር የምናስብበት ሰዓት ትንሳኤው ህይወታችን ስለሆነ፣ ትንሳኤው መመኪያችን ስለሆነ፣ ትንሳኤው ኩራታችን ስለሆነ የበለጠ ትንሳኤውን ስናስብ መተሳሰብን ጭምር እናስብ፣ እርስ በርሳችን እንታሰብ ይገባል አለ።
መልካም፣ በሰፊው ሊነሳ የሚገባ ርዕሰ ጉዳይ እንደሆነ እናምናለን። ካለን ሰዓት አንጻር እዚህ ጋር ይበቃናል። መጋቢ ሐዲስ ቀሲስ ትጉ መሐሪ የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የስብከተ ወንጌል ኃላፊና የቲያትር መምህር፣ ለጊዜውም ለሀሳቡም አመሰግናለሁ። መልካም በዓል ተመኝቻለሁ።
እግዚአብሔር ይስጥልኝ።
አሜን።